የፌዴራል ጠቅላይ አቃቤ ሕግ የሕዝብ ግንኙነትና ኮሚኒኬሽንስ ዲሬክተር አቶ ዝናቡ ቱኑ ናቸው። በዕለቱ አብይ ርዕስ ዝርዝሩ ይቀርባል።
ይሆናሉ ብለን ያላሰብናቸው የዛሬ ዓመት ተከናውነዋል ባለፉት ጊዜያት እና ይሄ ለውጥ በጣም እምርታዊ ነው። ህዝቡን ያስደሰተ ለውጥ ነው። ግን ከዳር መድረስ አለበት። ወደፊት መራመድ አለበት። ለውጡ ወደኋላ መመለስ የለበትም። አሁንም ቡለኑን እያጠበቅን ጎማ ወደፊት እንዲሽከረከር ማድረግ አለበት።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች አዲሱ ተሿሚ አቶ አሰማኸኝ አስረሳይ ናቸው። በወቅታዊ ጉዳዮች ዙሪያ ዛሬ ማምሻ ላይ የሰጡትን መግለጫ ተከታትለናል። የዚህንም ዝርዝር በዜና መጽሔት ክፍለ ጊዜ እንመለከታለን።
ለኦሮሚያና ለቤንሻንጉል የህዝብ ግጭት የተደራጀ ኃይል መኖሩ ተገለጠ። ቀደም ሲል እንዳደመጣችሁት ወለጋ ውስጥ ቄለምና ጊዳሚ ተቃውሞ ሰልፍ ተካሂዶ ሰዎች ላይ ጉዳት ደረሰ። ከየመን ስደት ወደ ኢትዮጵያ እንመለስ ያሉ ኢትዮጵያውያን ከዩኤንኤችሲአር ፍቃድ ተከለከሉ። የተባበሩት መንግስታት ድርጅት ለ94 ሚሊዮን ተጎጂዎች የ21.9 ሚሊዮን እርዳታ ጠየቀ። የሚሉ ዋና ዋናዎቹ ናቸው።
ሳምንታዊ ቅንብሮች ሐኪሙን ይጠይቁና ሌሎች በልዩ ልዩ ርዕስ ጉዳዮች ዙሪያ የተሰናዱ ዝግጅቶች በሁለተኛው አጋማሽ ይቀርባሉ። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ከዛሬ ህዳር 25 2011 ዓ ም ስርጭታችን ጋር አስተናጋጆች አሉላ ከበደና
አዲሱ አበበ ነን።
ቫስኮ ቫለሪ ኦድሬስ ሪገስ ነው አቀናባሪያችን።
አሁን ኃይሉ ፕሮግራሙን ትመራለች።
አሁን የሰዓቱን የዓለም ዜና።
ቀደም ሲል እንዳሰማነው በኦሮሚያና በቤንሻንጉል ክልሎች ከተፈጠረው ግጭት ጀርባ በጣም የተደራጀ ኃይልና ጉልበት አለ ሲል የፌዴራል ጠቅላይ አቃቢ ሕግ አስታውቋል። የተፈጠረው የጸጥታ ችግር መንስኤም እየተጠና ነው ብሏል። የፌዴራል ጠቅላይ አቃቢ ሕግ ያወጣውን መግለጫ መነሻ በማድረግ የሕዝብ ግንኙነትና ኮሚኒኬሽንስ ዲሬክተር አቶ ዝናቡ ቱኑ ለቪኦኤ የሰጡት ማብራሪያ ቀደም ሲል እንዳልነው በአብይ ርዕስ ይዘገብበታል። በቄለም ወለጋ ምዕራብና ምስራቅ ወለጋ ዛሬ ሰላማዊ ሰልፍ መካሄዱን ተማሪዎችና የአካባቢው ባለሥልጣናት ተናገሩ። የሰልፉ ዓላማም በቤንሻንጉል ጉሙዝና በኦሮሚያ ድንበር አካባቢ በተነሳው ግጭት የሞቱትን ለማስታወስ የሻማ ማብራት ሥነ ሥርዓት ለማካሄድ እንዲሁም ለሕዝቡ ጥበቃ ለማድረግ በተሰማሩ የኦሮሚያ ጸጥታ ኃይሎች ላይ የተፈጸመውን ግድያ ለመቃወም መሆኑን ነዋሪዎች ተናግረዋል። በነቀምቴ ከተማ ሊካሄድ የነበረው ሰላማዊ ሰልፍ ግን በሀገር መከላከያ ሰራዊት መበተኑንና ሰልፉ ላይ ለመሳተፍ በወጡት የወለጋ ዩኒቨርሲቲ ተማሪዎች ላይ ጉዳት መድረሱን ተማሪዎች ገልጠዋል። ሁለት ተማሪዎች በተተኮሰ ጥይት ከፍተኛ ጉዳት ደርሶባቸው በአሁኑ ሰዓት ነቀምቴ ሪፈራል ሆስፒታል ውስጥ በመታከም ላይ መሆናቸው ተገልጧል። በጊምቢና ቄለም ወለጋ ዞን ገዳሚ ከተማ ሰልፎች መካሄዳቸውን የየከተማው ከንቲባዎች ለቪኦኤ ገልጠዋል።
በጦርነት በተበታተከችው የመን እጅግ የከፋ ባሉት ሁኔታ ውስጥ የሚገኙ መሆናቸውን ያመለከቱ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ ከተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ፍቃድ ያለማግኘታቸውን በማማረር ገለጡ። በድርጅቱ የሰና ቅርንጫፍ ጽህፈት ቤት የውጭ ግንኙነቶችና የመረጃ መኮንን ዎንና ቻ ለአሜሪካ ድምፅ በሰጡት ቃል ለስደተኞቹ ጥያቄ መልስ ፍለጋ በመስራት ላይ መሆናቸውን ጠቁመው የመን ውስጥ ያለው ቀውስ የፈጠረውን የተወሳሰበ ችግር ጫና ማሳደሩንም አመልክተዋል። ዓለም አቀፉ የፍልሰት ድርጅት አይኦኤም በበኩሉ በፈቃዳቸው ወደ ሀገራቸው ለመመለስ የጠየቁና ፍቃድ ያገኙ ከእስር የተለቀቁት ብቻ መሆናቸውን በማጓጓዝ ላይ መሆኑን ገልጦ ችግሩ ግን ግዙፍ ነው ብለዋል።
በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ውጭ ጉዳይ ሚኒስትር ቲቦር ናዥ ዛሬ ህዳር 25 2011 በአስመራ ከፕሬዚዳንት ኢሳያስ አፈወርቂ ጋር ተወያዩ። ሁለቱ መሪዎች በአገሮቻቸው የጋራና የአፍሪካ ቀንድ ጉዳዮች ዙሪያ መምከራቸውን ጠቅሶ ዘጋቢያችን ብርሃነ በርሀ ዜናውን አድርሶናል።
ዛሬ ረፋድ በደንደን የእንግዳ መቀበያ አዳራሽ ፕሬዚደንት ኢሳያስ አፈወርቂና ሚስተር ቲቦር ናዢ ባደረጉት ውይይት ፕሬዚደንት ኢሳያስ አፈወርቂ ሀገራቸው ከዩናይትድ ስቴትስ ጋር በተለያዩ ጉዳዮች ላይ ግንኙነታቸውን ለማጠናከርና ለማሻሻል ፍላጎት እንዳላቸውና ዝግጁም እንደሆኑ አረጋግጠዋል። ሚስተር ቲቦር ናዢ በበኩላቸው አገራቸው ከኤርትራ ጋር ያላትን ግንኙነት ለማሻሻልና ለማጠናከር ዝግጁ እንደሆነች አረጋግጠዋል። ሚስተር ቲቦር ናዥና ፕሬዚደንት ኢሳያስ አፈወርቂ በተጨማሪ የኢትዮጵያና የኤርትራን የሰላም ስምምነት በይበልጥ ለማጠናከር በጋራ ለመስራትም ተስማምተዋል።
ሚስተር ቲቦር ናዢ በተጨማሪ ከኤርትራ የውጭ ጉዳይ ሚኒስትር አቶ ዑስማን ሳልሕ ጋር በተመሳሳይ ጉዳይ ላይ ተነጋግረዋል። ሚስተር ቲቦር ናዢ ከህዝባዊ ግንባር ዲሞክራስን ፍትህን የኢኮኖሚ ጉዳይ ኃላፊ አቶ ሀጎስ ገብረ ሕይወት፣ ከኤርትራ የዜና ሚኒስቴር አቶ የማነ ገብረአብና የኤርትራ የከፍተኛ ትምህርት ተቋማት ኃላፊ ዶክተር ኃይለ ምሕጹን ጋር ተገናኝተው ተወያይተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪቃ ክፍል ረዳት ሚኒስተር ሚስተር ቲቦር ናዢ በኢትዮጵያ ያደረጉትን ይፋዊ ጉብኝት ጨርሰው ተመሳሳይ ጉብኝት ለማድረግ ትላንት ህዳር 24 ነው አስመራ የገቡት። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ብርሃን እናመሰግናለን። ይህ በእንዲህ እንዳለ ረዳት ውጭ ጉዳይ ሚኒስትር ቲቦር ናዥ በኤርትራ ጉብኝታቸው በዚያች ሀገር የጅምላ እስራት የተፈጸመባቸው ሁሉ እንዲፈቱ መጠየቅ ይኖርባቸዋል ሲል አምነስቲ ኢንተርናሽናል አሳስቧል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ በዚሁ ማሳሰቢያው የዩናይትድ ስቴትስ ዜግነት ያላት ሲሃም አሊን ጨምሮ ወህኒ የወረዱ ታሳሪዎች እንደ ጥፋት የተቆጠረባቸው የመናገርና የማምለክ ነጻነታቸውን በመጠቀማቸው ብቻ እንደሆነም አመልክቷል። የአምነስቲ ምስራቅ አፍሪካ ጉዳዮች ዲሬክተር ዮዋን ኒያኒውኪ በበኩላቸው አሳሳቢ ስለሆነው ስለ ኤርትራ የሰብአዊ መብት ይዞታ ያነሱት ረዳት ውጭ ጉዳይ ሚኒስትር ናዥ ይህን ለማስተካከል ደግሞ ከአሁኑ ጊዜ የተሻለ እድል አይኖራቸውም ብለዋል።
ደቡብ ሱዳን ውስጥ ከቅርብ ቀናት ወዲህ ከ150 በላይ ሴቶች የወሲብ ጥቃት ተፈጽሞባቸዋል ወይም ሌላ ከወሲብ ጋር የተያያዘ በደል ደርሶባቸዋል ይላል የተባበሩት መንግስታት ድርጅት። የመንግስታቱ ድርጅት የህጻናት መርጃ ዩኒሴፍ ኃላፊ ሄንሪታ ፎርስ፣ የድርጅቱ ሰብአዊ ጉዳዮች ኃላፊ ማርክ ሎክዊክ እንዲሁም የድርጅቱ የህዝባዊ ፈንድ ስራ አስኪያጅ ናታሊያ ካኔም ባወጡት የጋራ መግለጫ መሰረት የወሲብ ጥቃቱን የፈጸሙት ብዙዎቹ መለዮ የለበሱ ታጣቂዎች ናቸው ብለዋል። ሶስቱም ኃላፊዎች በጋራ በወሰዱት አቋም ጉዳዩን ከሚመለከታቸው ባለስልጣናት ሁሉ ድርጊቱን እንዲያወግዙና በአጥፊዎቹ ላይም ተገቢውን እርምጃ እንዲወስዱ አሳስበዋል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። የተባበሩት መንግስታት ድርጅት በ42 ሀገሮች ውስጥ ሰው ሰራሽና የተፈጥሮ አደጋ የደረሰባቸውን 94 ሚሊዮን ህዝቦች ለመርዳት ይችል ዘንድ ለመጪው የአውሮፓውያኑ 2019 ዓ.ም. የ21.9 ሚሊዮን ዶላር የሰብአዊ እርዳታ እየተማጸነ ነው። የእርስ በርስ ግጭት፣ ረሃብ፣ ቤት አልባነት እንዲሁም የአየር ንብረት ለውጥ ህዝብን ለአደጋ ያጋለጡ መሆናቸውን ጠቅሳ ዘገባ ይኖረናል። በሚቀርብበት ወይም በሌላ ጊዜ እናቀርባለን ዘገባውን።
በቀጣዩ የአውሮፓውያን 2019 ዓ.ም. መጀመሪያ ላይ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር መገናኘት ብቻ ሳይሆን ራሳቸው ኪም ጆንግ ኡንም ከዚህ ዓመት ማብቂያ በፊት ከደቡብ መሪ ሙን ጄኢን ጋር እንዲገናኙ እፈልጋለሁ ሲሉ የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ተናገሩ። ትራምፕ ይህን የተናገሩት ባለፈው ሳምንት አርጀንቲና ውስጥ የተጠናቀቀውን የጂ 20 ጉባኤ ተከትሎ መሆኑም ታውቋል። የሰሜን ኮሪያው ፕሬዚዳንታዊ የሕዝብ ጉዳዮች ሚኒስትር ዩን ዮንግ ቻን በተናገሩት ቃል መሰረት የኪም ጆንግ ኡን የሶል ጉብኝት ለኮሪያ ባህረ ገብ መሬት ሰላም ምስረታ ተጨማሪ ጉልበት እንደሚሰጥ ሁለቱ መሪዎች ይስማሙበታል ተብሏል።
በመጨረሻም ሩሲያ አንዳንድ መርከቦችን በአዞቭ ባህር በኩል ወደ ዩክሬን ወደብ እንዲገቡ እየፈቀደች መሆኗን ያስታወቀችው ዩክሬን ይህም በባህሩ ያለውን ውጥረት ለማርገብ የታቀደ እንደሚመስል ጨምራ ተናግራለች። የዩክሬንን መሠረተ ልማት ሚኒስትር ቮሎዲያሚር ኦሚሊያንን ጠቅሶ ዛሬ ይፋ በሆነ አንድ መግለጫ እንደተረጋገጠው ሁለት የዩክሬን ወደቦች ክፍት ሆነው መርከቦች እየገቡ ናቸው። እነዚህ ወደቦች ለቀጣዮቹ ቀናትም ክፍት ሆነው እንደሚዘልቁ ሚኒስትሩ ተስፋቸውን ገልጠዋል። ሩሲያ በአዞቭ ባህርና በጥቁር ባህር መካከል ያለውን መተላለፊያ ዘግታ የመርከቦቹን እንቅስቃሴ በመገደቧ ዩክሬን መውቀሷ ይታወቃል። ሩሲያ ደግሞ መተላለፊያውን የዘጋችው የክሬሚያን ባህረ ገብ መሬት ከዩክሬን ወደ ራሷ ከቀላቀለችና የኔ ግዛት ነው ካለች ወዲህ መሆኑ ይታወቃል። በኪየቭና በሞስኮ መካከል ውጥረት የተባባሰው ባለፈው ሳምንት የሩሲያ ድንበር ጠባቂ ወታደሮች በሶስት የዩክሬን የባህር ኃይል መርከቦች ላይ ከተኮሱና ሰራተኞቹንም ካገቱ ወዲህ ነው። አድማጮች፣ ለሰዓቱ ያለን ዜና በዚሁ አበቃ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና
አዲሱ አበበ ነን። በዓለም ዜና የጀመረው መደበኛ ፕሮግራም በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ቆየት ብለው ከሚቀርቡት ዝግጅቶች አንዱን ለቅምሻ እናሰማለን።
እንደሚታወቀው ከ85% በላይ እምቦጭ ውሃ ነው። ይንሳፈፋል። ሲያመቸው ስር ሰዶ መሬት ይቆነጥጣል። በንፋስ ደግሞ ይዘዋወራል እና አራባቡ በጣም ፈጣን ነው እና ስራችን ከእምቦጭ መስፋፋት ፍጥነት በ3 በ4 እጥፍ መሆን አለበት።
ፕሮፌሰር ዘሪሁን ወልዱ በአዲስ አበባ ዩኒቨርሲቲ የምርምርና የቴክኖሎጂ ሽግግር ማህበረሰብ አገልግሎት ተወካይ ምክትል ፕሬዚዳንት ናቸው። በሁለተኛው አጋማሽ ሰፊ ዝርዝር ይዘናል። የእንቅልፍ ሕክምና የሚመለከት፣ ከእንቅልፍ እጦትና ጣጣው ጋር የተያያዙ ጉዳዮችን የሚመለከተው ሐኪሙን ይጠይቁም በሁለተኛው አጋማሽ ይጠብቋችኋል። አሁን በቀጥታ ወደ ዕለቱ አብይ ርዕስ።
በኦሮሚያና በቤንሻንጉል ክልሎች ከተፈጠረው ግጭት ጀርባ በጣም የተደራጀ ኃይልና ጉልበት አለ ሲል የፌዴራል ጠቅላይ አቃቢ ሕግ አስታውቋል። የተፈጠረውን የጸጥታ ችግር መንስኤም እየተጠና መሆኑንም አመልክቷል። የፌዴራል ጠቅላይ አቃቢ ሕግ ያወጣውን መግለጫ መነሻ በማድረግ የሕዝብ ግንኙነትና ኮሚኒኬሽን ዲሬክተሩ ከዘጋቢያችን እስክንድር ፍሬው ጋር ተወያይተዋል።
የፌዴራል ጠቅላይ አቃቤ ሕግ ዛሬ ያወጣው መግለጫ በአገሪቱ የተለያዩ አካባቢዎች የተከሰቱ ግጭቶች ድንገተኛ አለመሆናቸውን የሚጠቁም ነው። ግጭቶቹ ታስቦባቸው የተቀሰቀሱ፣ ታቅደው የተመሩ መሆናቸውን ነው መግለጫው ያመለከተው። ይህንን ይበልጥ ለማረጋገጥና ከግጭቶቹ ጀርባ ያሉ አካላትን ተጠያቂ ለማድረግ እንቅስቃሴ መጀመሩንም አስታውቋል። ግጭት ወዳለባቸው አካባቢዎች ግብረ ኃይል በመላክ ምርመራ እየተካሄደ መሆኑን ያስረዳው። ከግጭቶቹ ጀርባ የተደራጀ ኃይል መኖሩን የገለጹት የፌዴራል ጠቅላይ አቃቢ ሕግ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዝናቡ ቱኑ ይህንኑን የሚያብራሩት።
በቤንሻንጉል አካባቢና በኦሮሚያ ድንበር አካባቢ ያለውን ችግር ለመቅረፍ እንደዛው ይሄኛው ኃይል እንቅስቃሴ ውስጥ የገባበት ሁኔታ ነው ያለውና።
መቼ ነው የተላከው ይሄኛው ኃይል?
ይሄኛው ኃይል ችግሩ ከተፈጠረበት ጊዜ ጀምሮ ነው እየሰራ ነው ያለው። ስራውን ሲያጠናቅቅ ለሕግ ተጠያቂ የሚሆኑ አካላትን ባለፈው ከዚህ በፊት በሌሎች ክልሎችም እንዳደረግነው ሁሉ ለሕግ ተጠያቂ የሆኑ አካላትን እየለየን ለሕዝብም ለማንኛውም ሰው ግልጽ የምናደርግበት ሁኔታ ነው የሚኖረው።
አቶ ዝናቡ ምንጩን ማድረቅ የሚል አገላለጽ ተጠቅመዋል። በዛ ላይ ደግሞ ተረድቼዎት ከሆነ ከዚህ ግጭት ጀርባ እነማን ናቸው ያሉት የሚለውንም ጭምር እናጠናለን ብለዋል። ግጭቱ ላይ ሲታኮስ ከነበረው ሰው በስተጀርባ ያሉ ሰዎች፣ ፊት ለፊት ከሚታየው የወንጀሉ ፈጻሚ በስተጀርባ ያሉትን ማለትዎት ይመስለኛል። ከዚህ አንጻር የደረሳችሁበት ድምዳሜ አለ? እስካሁን የሚታወቅ ነገር አለ?
አሁን Mister XY እዚህኛው ጀርባ አለ ብለን የምንገልጸው ነገር የለም። የወንጀል ድርጊቶች ውስጥ መሆናቸው ሲረጋገጥ እንደዚሁ ይፋ የምናደርገው ነገር እንደተጠበቀው ነው። ነገር ግን እነዚህ ችግሮች ሲፈጠሩ እዛ አካባቢ ለዘመናት አብረው የኖሩ የተለያየ ባህል እሴት ያላቸው ማህበረሰብ እነሱ የፈጠሩት ጉዳይ ብቻ መነሻ አይሆንም። ፍላጎት ያላቸው፣ በተለይም በተለያዩ ጉዳዮች ውስጥ ራሳቸውን ለመደበቅ የሚፈልጉ፣ በሙስናም በሌብነትም በተለያዩ ጉዳዮች ውስጥ የሚጨማለቅ ኃይል ይኖራል ተብሎ ታሰበ። ይሄ ኃይል ደግሞ በርካታዎችን በዙሪያ አሰልፎ ባለው አቅም በሙሉ አገሪቷ ሰላም እንዳትሆን፣ አሁን የተጀመረው ለውጥ ደግሞ እንዲደናቀፍ የሚፈልግ እንቅስቃሴ የሚያደርግበት ሁኔታ ነው ያለው። እነዚህ እነማን ናቸው የሚለውን ደግሞ ወደፊት የምናየው ነገር ሆኖ ግን ከነዚህ ግጭቶች ጀርባ ግን በጣም የተደራጀ ኃይል እና ጉልበት እንዳለ ማረጋገጥ ይቻላል።
ሰሞኑን የጸጥታ ምክር ቤት ያወጣው፣ የኢትዮጵያ ብሔራዊ ጸጥታ ምክር ቤት ያወጣው መግለጫ ነበር እና እሱን ነው የደገሙልኝ ያሉት ይመስለኛል። በለውጡ ወይ ደግሞ ለውጡን ለማደናቀፍ የሚሰሩ፣ በለውጡ ምክንያት ጥቅማቸው የተነካ ኃይሎች ናቸው ከዚህ ጀርባ ያሉት የሚል እንድምታ ያለው መግለጫ ነበር ያወጣው። ያ ነው የእናንተም የመጀመሪያ ግምገማ?
የእኛ መግለጫም በነገራችን ላይ ብሔራዊ ጸጥታ ምክር ቤቱ ያወጣውን መግለጫ ብቻም ሳይሆን አቋምም ጭምር የሚያረጋግጥ ነው። እኛ መግለጫ ማይተ እንደሆነ እሱን ለግብ እናደርሳለን ነው። ምክንያቱም ይሄኛው ምክር ቤት የሚሰራቸው ስራዎች በርካታ ነገሮች አሉ። ከሱ ጎን ለጎን ደግሞ ተጠያቂ ሊሆኑ የሚችሉትን አካላቶችን ደግሞ እየለዩ ለሕግ የማቅረብ ጉዳይ የእኛ ተቋም ኃላፊነትም ዋነኛ ተልዕኮም ስለሆነ እሱኑ የሚያረጋግጥ የሚያጠናክር መግለጫ ነው ያወጣነው።
ስለዚህ የመጨረሻ ጥያቄ ላድርገው አቶ ዝናቡ፣ ፊት ለፊት ከሚታዩት የግጭቱ ተሳታፊ አካላት በተጨማሪ ከጀርባ እነማን ናቸው የሚለውን ጭምር የያዘ የምርመራ ውጤት በቅርቡ ለሕዝብ ይፋ ታደርጋላችሁ?
በመግለጫችንም እንደገለጽ ነው በቅርቡ ማን ነው ተሳታፊ የሚለውን በዝርዝር የምንገልጸው ነው የሚሆነው። ጊዜው ሲደርስ የምናሳውቅ ይሆናል።
የፌዴራል ጠቅላይ አቃቤ ሕግ ዛሬ ባወጣው መግለጫ በሌሎች የተለያዩ ወንጀሎች የተጠረጠሩ አካላትን ተጠያቂ የማድረጉ ስራ እስካሁን በተሰራው እንደማያበቃም አስታውቋል። በተደራጀ የኢኮኖሚ አሻጥር፣ በሙስናና በሌብነት፣ በሰብአዊ መብት ጥሰትና በመሳሰሉት የተሳተፉ ህገወጦችን ተጠያቂ የማድረጉ ስራ ተጠናክሮ ይቀጥላል ነው ያለው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው እናመሰግናለን። አድማጮች፣ ወደ ተከታዩ የመጽሔት ርዕስ እንሻገራለን። ህዝቡ ራሱ ታግሎ ያመጣውንን ሰላምና ነጻነት ወደ ኋላ እንዳይቀለበስ ከመንግስት ጎን ሊቆም ይገባል ሲል የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጠ። የጽህፈት ቤቱ አዲሱ ተሿሚ አቶ አሰማኸኝ አስረስ በወቅታዊ ጉዳዮች ዙሪያ አመሻሹን መግለጫ ሰጥተዋል። መግለጫዎቹ ካተኮሩባቸው ነጥቦች ውስጥ ሰላምና ጸጥታ ላይ እንዲሁም በተለይ በትላንትናው ዕለት በማዕከላዊ ጎንደር ዞን ጭልጋ አካባቢ በተከሰተው ግጭት የሰው ሕይወት መጥፋቱን በርካታ ንብረትም መውደሙ ተመልክቷል። ሁከቱን ፈጥረዋል የተባሉ ግለሰቦችን በቁጥጥር ስር የማዋሉ ስራ የተጀመረ ሲሆን የጸጥታ ኃይሎችም የአካባቢውን የማረጋጋት ስራ እየሰሩ መሆኑን ኃላፊው በመግለጫቸው አትተዋል። እነሆ ዝርዝሩ ነው።
የጽህፈት ቤቱ ኃላፊ አዲሱ ተሿሚ አቶ አሰማኸኝ አስረስ አመሻሹን ለመጀመሪያ ጊዜ የሰጡት ጋዜጣዊ መግለጫ በክልሉ ስለሚታዩ የሰላም መደፍረስና የጸጥታ ችግሮች ላይ ያተኮረ ነበር። አቶ አሰማኸኝ እንዳሉት ይህንን ለውጥ ህዝቡ ራሱ ታግሎ ያመጣው ነው። በራሱ ነጻነትና ተስፋን የተቀናጀው ህዝቡ ለውጡን ወደኋላ እንዳይቀለበስ ዳር የማድረስ ኃላፊነት የራሱ የህዝቡ ነው ብለዋል።
ይሆናሉ ብለን ያላሰብናቸው የዛሬ ዓመት ተከናውነዋል ባለፉት ጊዜያት እና ይሄ ለውጥ በጣም እምርታዊ ነው። ህዝቡን ያስደሰተ ለውጥ ነው። ግን ከዳር መድረስ አለበት፣ ወደፊት መራመድ አለበት። ለውጡ ወደኋላ መመለስ የለበትም። አሁንም ቡለኑን እያጠበቅን ጎማ ወደፊት እንዲሽከረከር ማድረግ አለብን። ሰላም ደግሞ በአንድ የጸጥታ ቢሮ ወይም በአንድ አደረጃጀት የሚፈታ አይደለም። ሰላም የሁሉም ዜጎች ተሳትፎ የሚያስፈልገው ጉዳይ ነው። መንግስትና መሪው ፓርቲ ስራውን ወደፊት እንዲመራው ይሄንን የህዝቡን ተስፋ፣ የህዝቡን ፍላጎት፣ የህዝቡን ጥያቄ ወደፊት እንዲያራምድ እፎይታ ጊዜና መንግስት ሊሰራ የሚችለውን ስራ በአግባቡ እንዲሰራ መመቻቸትና ህዝቡ ማገዝ አለበት።
በተለይ በትላንትናው ዕለት በማዕከላዊ ጎንደር ዞን ጭልጋ አካባቢ የተከሰተውን ሁከት ተከትሎ የአንድ ሰው ህይወት ጠፍቷል። 8 ሰዎች ቆስለዋል። 39 ቤቶችና 9 ወፍጮዎች ተቃጥለዋል። 50 ቤቶች ተዘርፈዋል። ከጥቃቱ ጋር በተያያዘ ተጠርጣሪዎችን በቁጥጥር ስር የመዋሉ ስራ እየተሰራ ሲሆን የጸጥታ ኃይሉም በአካባቢው በመግባት የማረጋጋት ስራ እየሰራ ነው ብለዋል።
አሁን እየተደረገ ያለው ምንድን ነው? እሳት በማጥፋት በየዞኑ በየወረዳው ተጠምደን ለውጡን ሳንመራው እንድንቀርና ፌል አድርገን ወደኋላ እንድንመለስ ነው እየተደረገ ያለው። ይሄ ደግሞ ከዚህ ቀደምም የነበሩ ህዝብ የበደሉ፣ ገንዘብ የዘረፉ፣ የሰረቁ ሌቦች መጠቀም ሲጀምሩ ለውጡ ተጠናክሮ ተጠያቂ እንዳያደርጋቸው በተለያየ መንገድ ግጭቶችን ሰላም እንዲደፈርስ ስፖንሰር እያደረጉ እየሰሩ ነው። ስለዚህ ህዝባችንን እኛ የምንጠይቀው የምንለምነው ይሄንን አሁን እየተደረገ ያለው ጉዳይ ሰላማዊ የሆነው ስርዓት ወደፊት ቀጥሎ ጸጥታው ተረጋግጦ የህዝባችንን ዋነኛ ችግሮች እንድንቀርፍ ጊዜ ኖሮን እንድንሰራ ሰላሙን በየቦታው ማረጋገጥ አለበት። እነዚህን አካላት identify አድርጎ ለይቶ ለጸጥታ አካላት ማስረከብ እንጂ በእነሱ ስፖንሰር በሚደረግ መረብ ውስጥ በመግባት ጸጥታን ማደፍረስ እየታዩ ነው። ይሄ በጣም ለለውጣችንም በጣም አደገኛ ነው። አገራዊ ከሆነው ሁኔታም ስንነሳ በጣም አደገኛ ነው ብለን እናምናለን። ጭልጋ ላይ ያለው ሁኔታ ትናንትና ተከስቶ ዛሬ ተረጋግቷል። የጸጥታ አካሉም ወደዛ እየተንቀሳቀሰ የማረጋጋት ስራዎች ተከናውነዋል። በዚህ ላይ ዘርዘር ያለ መረጃ ሲኖረን በሚቀጥሉት ጥቂት ቀናት ለእናንተ የምናሳውቅ ይሆናል።
አቶ አሰማኝ አያይዘውም በክልሉ በአንዳንድ ወረዳዎችና ዞኖች የሚታየው ችግር ነባሩን አመራር ጠራርጎ የማስወጣት ፍላጎት ነው። ይህ ደግሞ አሁን ከለውጡ ጋር በተያያዘ አደጋው የከፋ ስለሚሆን ህዝቡ ሊታገሰን ይገባል ነው ያሉት።
በየወረዳው በየዞኑ አንዳንድ ወረዳዎችና ዞኖች ላይ አጠቃላይ አመራሩን ጠራርጎ ለማውረድ የመንቀሳቀስ እንደዚህ አይነት ፍላጎት የማሳየት፣ ከዚህ ቀደምም አንዳንድ ዞኖች ላይ አመራሩን ጠራርጎ አስወርዶ ከዛ በኋላ የሚመራ ጠፍቶ ህዝቡ እንደገና ወደ ችግር ነው የገባው። ይሄ የሚጠቅም አይደለም። አመራር ችግር ያለበት አመራር ካለ መንግስታችን ስርዓት አለው፣ ፓርቲያችን ስርዓት አለው፣ የግምገማ ስርዓት አለው። ያ የግምገማ ስርዓት ተካሂዶ ህዝቡ ተሳትፎበት ያጠፋ አመራር እንዲወርድ ይደረጋል፣ እንዲቀየር ይደረጋል። ህዝቡ የሚፈልገው አመራር ይመራል። ነገር ግን ተጠራርጎ ይውረድልን የሚል የሞብ አይነት ከፍተኛ የሆነ የግርግር የመፍጠርና በውዥንብር የመነዳት አንዳንድ tendency ዎች ስላሉ ይሄ ደግሞ ህዝባችንን በከፍተኛ ደረጃ ስለሚጎዳ ይህንን አበክረን ህዝባችን እንዲረዳን ከጎናችን እንዲቆም ለማሳሰብ ነው።
ይህ በእንዲህ እንዳለ የዘንድሮ የብሔር ብሔረሰቦችን በዓል በብዝሃነት የደመቀ ኢትዮጵያዊነት በሚል መሪ ቃል አዲስ አበባ ላይ በደመቀ ስነ ስርዓት የሚከበር ሲሆን በክልል ደረጃ ደግሞ ነገ በባህር ዳር ከተማ ይከበራል ብለዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴርን እናመሰግናለን ለዘገባዋ። ቀደም ሲል በዜናችንም ጠቅሰነዋል። በየመን ችግር ውስጥ ስለሚገኙ ኢትዮጵያውያን ፍልሰተኞች የሚመለከት ነው ቀጣዩ ዘገባ። ጦርነት ውስጥ እየታመሰች ባለችው የመን እጅግ በከፋ ችግር ላይ እንደሚገኙ የገለጡ ኢትዮጵያውያን ስደተኞችና ፍልሰተኞች ወደ ሀገራቸው ለመመለስ ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR ፈቃድ ማግኘት አለመቻላቸውን በማማረር ተናግረዋል። የድርጅቱ የሰና የውጭ ግንኙነትና የመረጃ መኮንን ዎናቻ ለቪኦኤ በሰጡት ቃል የመመለስ ጥያቄ ባላቸው ኢትዮጵያውያን ጉዳይ ላይ እየሰሩ መሆናቸውንም ጠቁመው የመን ውስጥ ያለው ቀውስ የፈጠረው የተወሳሰበ ችግር ጫና ማሳደሩንም አልሸሸጉም። የዓለም አቀፉ የፍልሰት ድርጅት IOM የኢትዮጵያ ቢሮ ደግሞ በራሳቸው ፍላጎት ወደ አገራቸው ለመመለስ ፈቃድ ጠይቀው የተሰጣቸውና ከእስር የተለቀቁትን ብቻ በማጓጓዝ ላይ መሆኑን ገልጦ ችግሩ ግዙፍ ነው ይላል። ጽዮን ግርማ ዘግባለች።
ቅሬታቸውን ለአሜሪካ ድምጽ የገለጹ ስደተኞችና ፍልሰተኞች እንደሚናገሩት የጦርነት ቀጠና በሆነችው የመን ውስጥ በሰነአ፣ በአደን፣ በሁዴዳና ረዳ በተባሉ ከተሞች እንዲሁም በተለያዩ የገጠር አካባቢዎች የሚኖሩት እንደ ደህንነታቸውና እንደ ፍልሰት አመዘጋገባቸው ሁኔታ ነው። አንዳንዶቹ ጥገኝነት ጠይቀው ሂደቱን በመጠባበቅ ላይ ናቸው። ሌሎቹ ደግሞ ተመዝግበው የስደተኝነት የምዝገባ ወረቀት አግኝተው የሚኖሩ አሉ። አንዳንዶቹ ደግሞ ምንም አይነት ወረቀት ሳይኖራቸው በየቦታው እየተሽለኮለኩ የሚኖሩ ናቸው። በእስር ላይ የሚገኙና ከእስር ወጥተው ወደ ሀገራቸው ለመመለስ የሚጠባበቁም አሉ። ከ16 ዓመት በላይ የመን ሰንዓ ውስጥ መኖሩን የሚናገረው ጀማል ጄይለን ከነዚህ ውስጥ አንዱ ነው። በዓለም አቀፍ የስደተኞች ጉዳይ ኮሚሽን ተመዝግቦ ይኖራል። በአሁኑ ሰዓት የመን ያለው ሁኔታ እጅግ የከፋ በመሆኑ ወደ ኢትዮጵያ መመለስ የሚፈልጉ ኢትዮጵያውያን በሺዎች የሚቆጠሩ ናቸው ይላል።
አየሽ፣ ፍቃደኛ ሆነን ደግሞ ውጭ ደግሞ የነበሩት ፖለቲከኞችም ጦር መሳሪያ ያዝም ደግሞ ወደ ሀገራቸው ገቡ። እኛ ደስ ብሎን ደግሞ እኛ አሁን ወደ ሀገራችን እንገባለን ብለን ስንጠይቃቸው United Nation በሩ አልከፈተልንም። እኛ ወደ ሀገራችን መልሱ ብለን የጠየቅነው እነሱ ደግሞ በጣም የሚገርምሽ መልሱልኝ ጥያቄ አንድ ጊዜ ስብሰባ ላይ እናንተ ስትመጡ በአንዳንድ ነው መጣችሁ፣ ሁሉም ችግሩን ለብቻችሁ ተናገራችሁ። አሁን ደግሞ በማህበራዊ ደግሞ በአንድነት እኛን የምጠይቁበት ምክንያት የለንም አሉ። እኛ ደግሞ እኮ ያኔ ኢትዮጵያ መንግስት ችግር ነበረበት። አሁን ደግሞ ኢትዮጵያ መንግስት ችግር የለበትም። እንኳን መሳሪያ ይዞ ከእሱ ጋር የሚጣላውን ወንበር ላይ ሆኖ የተወያዩ ነው። ስለዚህ እኛ አሁን የምንፈራው ነገር ወይ ደግሞ ከኢትዮጵያ መንግስት የምንፈራው ነገር ምንም የለም። ስለዚህ እኛ አሁን ተደራጅተን ደግሞ እኛ ወደ ሀገራችን ማግባት ነው ፈለገ ስንጠይቃቸው ምንም መልስ አልሰጡንም።
ችግሩን ሲያስረዳም አካላቸው ተጎድቶ በህመም ላይ የሚገኙ ነገር ግን አሁን ካለው የከፋ ሁኔታ አንጻር ሕክምና በሚገባ ማግኘት እንዳልቻሉ፣ የሀገር ውስጥ ተፈናቃዮች ቁጥር እጅግ ከፍተኛ በመሆኑ ደግሞ የምግብ ችግር እንዳለ፣ ልጆቻቸው የተረጋጋ ትምህርት ማግኘት እንዳልቻሉ ገልጾ ወደ ኢትዮጵያ ለመመለስ ደግሞ የስደተኞች ኮሚሽኑ ትብብር እንደሚያስፈልጋቸው ይናገራል።
ኢትዮጵያዊ የሆናችሁና IMO ላይ ተመዝገቡ ነው የሚለው። እኛ ደግሞ የያዝነው መታወቂያችን የ United Nation የስደተኛ ወረቀት ነው። ይሄን ወረቀት ደግሞ ይዘን እዛ IMO ስንሄድ ደግሞ IMO ደግሞ አይቀበልም እኛን። የእናንተ ጉዳይ እኛ አይመለከትም። የእናንተ ጉዳይ የሚመለከተው አካል United Nation ነው እምቢ የሚለው IMO ማለት ነው። የኢትዮጵያ መንግስት ደግሞ እዛ ሂዱና ተመዝገቡ ነው የሚለው። እኛ ደግሞ እዛ ሀገር ወልደናል፣ ልጆቻችን እዚህ ነው ያሉት። ለወደፊታቸው አይ ከዚህ ደግሞ እኮ ተነስተን ኢትዮጵያ ስንመለስ እኮ እኛ ስደተኞች አሁን በአዲስ ማለት ነው ገና ቤት ያስፈልጋል፣ የቤት ዕቃ ያስፈልጋል፣ ብዙ ጣጣ ይፈልጋል።
ወይዘሮ ሶፊያ አህመድ የተባሉ ሌላዋ በሰንዓ የሚገኙ ስደተኛ ፍላጎታቸው ወደ ሀገራቸው መመለስ እንደሆኑ ይገልጻሉ።
የመን ከገባ ወደ 10 አመት ነው። እስካሁን በእነሱ ስር mandate አለኝ፣ በእነሱ ስር ነው ያለሁት እስካሁን። እንደዚሁ ዝም ብዬ መግባት አልችልም። እኔ ያኔ አንድ መፍትሄ ካላደረጉልሽ እነሱ። አሁን ነጻነት አለ። ወደ ሀገሬ መግባት ፈልጋለሁ። ከዚህ በፊትም ሂጄ መክተባቸው ማምታሄዳት አስገቡ ወደ ሀገር ስንላቸው እኛ እስከምንደውል ጠብቂ ይላሉ። እስካሁን ድረስም አልደወሉም። መክተቡ ዝግ ነው ያለው።
የተባበሩት መንግስታት ድርጅት የስደተኞች ጉዳዮች ኮሚሽን የሰንዓ የውጭ ግንኙነቶችና የመረጃ መኮንን የሆኑት ዋን ናቻ ስደተኞቹ ስለሚያነሱት ጉዳይ ጥያቄውን እንደሚያውቁት፣ ድርጅታቸው በጉዳዩ ላይ እየሰራበት መሆኑንም ተናግረዋል። ብዙ ቁጥር ያላቸው ኢትዮጵያውያን ወደ አገራቸው መመለስ እንደሚፈልጉ ጥያቄ እንዳላቸው ተረድተናል። እነርሱ ይህንን በማድረጋቸው ደህንነት የሚሰማቸውና ለመመለስ ውሳኔ ላይ መድረሳቸውን ካወቅን የቻልነውን ሁሉ እናደርጋለን፣ እያደረግንም ነው። ከኢትዮጵያ መንግስትና ከሚመለከታቸው አካላት ጋር ሁሉ እየተወያየንበት እንገኛለን።
And we are trying to give the basic assistance through cash or direct.
ዎና ቻ አያይዘው በአሁኑ ሰዓት በየመን የጥገኝነት ጥያቄ አቅርበው ጥገኝነት ወረቀት አግኝተው የሚገኙ ኢትዮጵያውያን ወደ 8,000 እንደሚደርሱ ይናገራሉ። ሁሉም ወደ ኢትዮጵያ መመለስ መፈለግ አለመፈለጋቸውን አሁን ማረጋገጥ እንዳልተቻለም ገልጸዋል። በአሁኑ ሰዓት የመን ውስጥ ያለው ቀውስ የሀገር ውስጥ ወይም ተፈናቃዮችን ቁጥር በሚሊዮን ከፍ እንዲል ማድረጉም የሚደረገውን ጥረት አስቸጋሪ እንዲሆን አድርጎታል ብለዋል። ይህም ሆኖ ግን ምግብ፣ ሕክምና፣ የገንዘብ ድጋፍ ለኢትዮጵያውያኑ በማድረግ ላይ እንደሚገኙ ገልጸው የተጠበቀውን ያህል እንዳልሆነ ግን አልሸሸጉም። አያይዘውም ኢትዮጵያውያኑን ወደ ኢትዮጵያ ለመመለስ የመጡበት ሁኔታ እንዳለ ሆኖ ሲመለሱ ደግሞ ከኢትዮጵያ መንግስት ጋር ያመላለሳቸው ሁኔታ ሕጋዊ መሆን እንዳለበት፣ ያንንም በማድረግ በኩል እየተነጋገሩ መሆኑን ገልጸዋል። በሌላ በኩል ስደተኞቹ የሚያነሱት IOM የተወሰኑ ስደተኞችን ብቻ ወደ ኢትዮጵያ እንደሚወስድና እነሱን ሊቀበላቸው እንዳልቻለ ይናገራሉ። በኢትዮጵያ የሚገኘው የአይኦኤም ቢሮ የሕዝብ ግንኙነት ኃላፊ የሆኑትን አቶ አለማየሁ ሰይፈስላሴን በጉዳዩ ዙሪያ አነጋግሬያቸው ነበር። እሳቸው እንደሚሉት ስደተኞቹ በተለያየ የአመዘጋገብ ሁኔታ ላይ እንደሚገኙ ገልጸው አይኦኤም ማጓጓዝ የሚችለው ለመመለስ ፈቃድ ያላቸውንና እዛም ደግሞ ከእስር ተፈተው መሄድ ይችላሉ የተባሉትን ብቻ እንደሆነ ይናገራሉ።
እኛ ጋር ማቆያ ጣቢያ ከሆኑ ወይንም ደግሞ በእስር ላይ ያሉ ሰዎች ከሆኑ መመለስ ጥያቄ አቅርበው በሀገሩ ሕግ መሰረት እንግዲህ እንዲለቀቁ ወይንም እንዲመለሱ ፈቃድ የተሰጣቸው፣ በመንግስትም በኩል ደግሞ እንዲመለሱ ጥያቄ የቀረበላቸው ወይንም ድጋፍ እንዲደረግ ጥያቄ ቀርቦ የእኛም ድርጅት ከሌሎች ቢሮዎቹ ጋር አብሮ ሆኖ ለመመለስ ጥረት አድርጎ የተሳካለት እና ባለፈው ሳምንት ሀገር ቤት የገቡ ከ400 በላይ ሰዎች አሉ። እነዚህ ከመለሱት እንግዲህ በፈቃደኝነት መመለስ እንፈልጋለን ብለው ነው። ብዙ ጊዜ ሰዎች መደበኛ ባልሆነ መንገድ ከሀገራቸው ሲወጡ ያው ህገወጥ ስደት በሚል term የምንጠቀመው በብዛት ማለት ነው። መደበኛ ያልሆነ documentation የሌለው ጉዞ ስለሆነ ወደ ሀገር ቤትም ለመመለስ ትኬት ተቆርጦ የሚመጣበት አይነት ጉዞ አይደለም የሚወጥ። ስለዚህ ችግር ይፈጥራል። ሁለተኛው ችግር ደግሞ የባሰው የሄዱበትም ሀገር ጦርነት ያለበት ነው። ስለዚህ እዛ ጦርነት መሀል ሁለት መንግስት ለመሆን ጥረት የሚያደርጉ አካላት ከፍተኛ የሆነ ጦርነት በሚያደርጉበት ሀገር ውስጥ እንግዲህ እነዚህ ሰዎች አንደኛ የሀገሪቷን ህጋዊ ዜግነት ኖሯቸው የሚኖሩ ሰዎች አይደሉም የኛ ዜጎች። ሁለተኝነት ደግሞ ጦርነት ነው። ጦርነት መሀል የምግብ እጥረት አለ፣ የመድኃኒት እጥረት አለ እና ከፍተኛ ችግር ላይ ነች የመን ራሱ። አስቸጋሪ የሆነ ዓለም ላይ ከፍተኛ የሆነ humanitarian crisis ሊመጣበት ይችላል ተብሎ የተፈራ ቦታ ነው። አሁን በዚህ ውስጥ ነው እንግዲህ የእኛ ዜጎች አጣብቂኝ መሀል የሚገኙት። እኛ ለማውጣት እንኳን ስንሞክር ሰዎችን ፈቃዱን እንኳን አግኝተን በአካባቢው ያለው ጸጥታ አስፈሪ መሆን፣ ወደ እኛ ጣቢያ ለመምጣት አስቸጋሪ ሁኔታዎች መከሰታቸው እንቅስቃሴውን ከባድ ያደርገዋል።
የኢትዮጵያ መንግስት ስደተኞቹን በመመለስ በኩል እየሰራሁ ነው ይላል በውጭ ጉዳይ ሚኒስቴር መስሪያ ቤቱ አማካኝነት የአይኦኤም ተወካይ። ሌላው አስከፊው ነገር ግን ስደተኞች አሁንም ወደ የመን እየሄዱ ነው ይላሉ።
መሄዱ የሚቆም ነገር አይደለም። እንደውም በጣም በሚያሳዝን ሁኔታ ከፍተኛ የሆነ የደላላዎች ውስዋስ እና ጅንጀና ብዙ ሰዎች ወደዛ እንዲሄዱ እንደውም ይቀሰቀሳሉ። የሚያሳዝነው ጦርነትም ሲከሰት አሁን border ኡ ላይ ክትትል የለም፣ ስለዚህ ነፃ ነው ብሎ ደላሎቹም ያንን እንደ መጠቀሚያ ያደርጉታል። ሳውዲም ሰዎች በብዛት አባራለች። ባለፈው አመት ብቻ የተባረሩና የተመለሱ ሰዎች ድምር ወደ 200,000 ያልፋል። ስለዚህ ይሄ ሁሉ እየተከሰተም ስራ አሁን በሽ ይገኛል ምናምን እያለ ደላላው ለመጠቀሚያ ያደርጓቸዋል እነዚህን ሰዎች። እና ጊዜም ይሄንን አይነት ምክርና ቅስቀሳ ሲደረግ ሰዎች በማመዛዘን ሁኔታውን በማየት መወሰን ይገባቸዋል ነው እንግዲህ የምንለው።
የስደተኞች ኮሚሽን ተወካይዋ በበኩላቸው የመን ውስጥ ያለውን ቀውስ የፈጠረውን የተወሳሰበ ችግር ሁሉም ሰው ሊረዳው ይገባል ብለዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
መጨረሻው የመጽሔቱ ርዕስ እንሻገር። በኮንጎ ዲሞክራሲያዊ ሪፐብሊክ ከምንጊዜውም በከፋ መልኩ የተባለ የኢቦላ ወረርሽኝ መዛመቱ ተገለጠ። ጸጥታና መረጋጋት በራቀው የአገሪቱ ምስራቃዊ ክፍል ከ420 በላይ ሰዎች ለኢቦላ መጋለጣቸውንና ከታመሙትም መሀል ለህልፈት የተዳረጉት ቁጥር ከ60% ዝቅ ያለ መሆኑ ነው የተገለጸው። ኮንጎ ዲሞክራሲያዊ ሪፐብሊክ ኢቦላ ሲዛመት የአሁኑ 10ኛ ጊዜ ሲሆን ያልተለመደ የሚያደርገው ግን ከታመሙት ሰዎች 60 ከመቶዎቹ ሴቶች መሆናቸው ነው ይላል የአሜሪካ ድምፅዋ ዘጋቢ አኒታ ፓውል ከስፍራው ያጠናቀረችው ዘገባ። አዳነች ፍስሐዬ ታቀርበዋለች።
የ1 ወር ዕድሜ ሕፃን የሆነችው ቤኔዲክት ኢቦላ ይዟታል። ቤኒ ከተማ በሚገኝ ሆስፒታል በፕላስቲክ በተከለለ ክፍል ውስጥ ለ3 ሳምንታት ያህል እየታከመች ነው። ቤኒ ግማሽ ሚሊዮን የሚሆን ሕዝብ የሚኖርባት ሰሜናዊት ከተማ ነች። ኢቦላ የነበረባት እናቷ ወሊድ ላይ አርፋለች። ካለፈው ነሐሴ ወር አንስቶ ከ400 በላይ የሚሆኑ ሰዎች የኢቦላ በሽተኞች ናቸው። በታሪክ ሁለተኛው አስከፊ የኢቦላ መዛመት ሆኗል። እንደ አውሮፓ አቆጣጠር ከ2013 እስከ 2016 ዓ.ም. በነበረው ጊዜ ውስጥ በምዕራብ አፍሪቃ ከ11 ሺህ በላይ የሚሆኑ ሰዎች በኢቦላ ማለቃቸው ይታወቃል። በኮንጎ ዲሞክራሲያዊ ሪፑብሊክ ደግሞ እንደ አውሮፓ አቆጣጠር ከ1976 ዓ.ም. አንስቶ ኢቦላ ሲዛመት ለ10ኛ ጊዜ ነው። የተባበሩት መንግስታት የህፃናት መርጃ ድርጅት ዶክተር ጊዶ ኮርኔል።
በኮንጎ ዲሞክራሲያዊ ሪፐብሊክ በአስከፊ መልኩ የተዛመተበት ምክንያት አያስገርምም።
የሚያስገርመው ግን ከታመሙት መካከል ከ60% በላይ ሴቶች መሆናቸው ነው ይላሉ የመንግስት ክልላዊ የጤና ጥበቃ አስተባባሪ ዶክተር እንጆሎኮ ታምቤ ባት። ሁሉም ትንታኔዎች የወቅቱ መዛመት በሴቶች ላይ ማየሉን ያሳያሉ። እንዲህ አይነቱ አሃዝ ያሳስባል፣ ሴቶች በሽተኞች እንደሚበዙ የተረጋገጠ ነውና ብለዋል። ዶክተር ባት የኢቦላ መዛመት መቼ ሊያበቃ እንደሚችል ከመናገር ተቆጥበዋል። ዓለም አቀፍ ባለሥልጣኖች ግን ለተጨማሪ 6 ወራት ያህል ሊዘልቅ ይችላል ይላሉ። ባለሙያዎች የወቅቱ መዛመት በተለይም ሴቶችንና ሕጻናትን ሊያጠቃ የቻለበት ምክንያት ምን እንደሆነ ለማወቅ እያጠኑ ናቸው። የሕፃናት መርጃው ድርጅት ዶክተር ኮርኔል አሁን ግምት ብቻ ነው ያለው ይላሉ።
አሁን መገመት ብቻ ነው የምንችለው። ከምንገምተው ነገር አንዱም የታመሙትን የሚንከባከቡትና የሚያስታምሙት ሴቶች መሆናቸውን ነው።
ነርሶችም እንደዚሁ። ኢቦላ ከታመሙት ብዙዎቹ የጤና ጥበቃ ሰራተኞች ናቸው። ከኢቦላ በሽታ የተረፈች ነርስ ጊሌን ሙሊንዱዋ ማሲካ ስለ ስቃዩ ታብራራለች። ስቃዩ ከባድና የማያቋርጥ ነው። ራስ ምታቱ፣ ተቅማጡ፣ ተውከቱ፣ የሚሰማው ድካም በጣም በጣም መጥፎ ነው ነበር ያለችው። በሽታው ለያዛቸው ሰዎች የማገገሙ ሂደት ረጅምና አግላይ ነው።
አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ ስቱዲዮ 14 በ19ና በ25 ሜትር ባንዶች የሚተላለፈውን በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ35 መሆኑን ያመለክታል። አሁን ወደ ቀዳሚው ቅንብር ነው የምንሻገረው። መሰንበቻውን ያረፉት የጆርጅ ቡሽ አሸኛኘት። የዩናይትድ ስቴትሱ 41ኛ ፕሬዚዳንት ጆርጅ ኸርበርት ዋከር ቡሽ አስከሬን ዋሽንግተን ዲሲ ላይ በተወካዮች ምክር ቤቱ ዋና እልፍኝ አርፎ ሰው እየተሰናበተው ነው። ስለ ፕሬዚዳንት ቡሽ ክብር እየተከናወነ ያለው ይህ ስነ ስርዓት በክብር ዘብና በመዘምራን የታጀበ ሲሆን የዛሬና የቀድሞ የአሜሪካ የአውሮፓ መሪዎች ከፍ ያሉ ትውስታዎቻቸውን እየዘከሩላቸው ነው። ሰሎሞን አባተ ከተለያዩ ዘጋቢዎቻችን የደረሱንን ዘገባዎች አቀናጅተው እንደሚከተለው አሰናድቶታል።
የፕሬዚደንት ጆርጅ ኸርበርት ዋከር ቡሽ አስከሬን ለብሔራዊው ሽኝት ከቴክሳስ አየር መደብ ሲነሳ የተሰጣቸው የክብር ዘብ ሰላምታና ሰልፍ በመድፍ ተኩሶች፣ በጦር ኃይሉ ዝማሬዎች፣ በባንዲራ አጀብ የከበደና የከበረ ነበር። ሌሎች ልጆቻቸው ከነ ባለቤቶቻቸው፣ የልጆቻቸው ልጆችና የእነርሱም ልጆች ነበሩ አጅበው የደረሱት። ቋጠሮው ትልቅየው ጆርጅና በቅርቡ ያረፉት ባለቤታቸው ባርባራ ቡሽ የሆነው ቤተሰብ በእውኑ ሰፊ ነው። አጀቡ የአንድ ቤተሰብ አይመስልም። የፕሬዝደንት ቡሽ አስከሬን ትናንት ተስያት የተወካዮች ምክር ቤቱ ወይም ካፒቶል እልፍኝ እንደደረሰም ምክትል ፕሬዚደንት ማይክ ፔንስ የሚስተር ቡሽን የሕይወት ዘመን የመንግሥትና የሕዝብ አገልግሎት አስበዋል።
His example will always inspire, and his lifetime of
የእርሳቸው አርአያነት ዘወትር አነቃቂ ነው። የሙሉ ሕይወታቸው አገልግሎትም በአሜሪካውያን ሁሉ ልብ ውስጥ ለዘላለም ተቀርጾ ይኖራል።
የሚስተር ቡሽ አስከሬን ዋሽንግተን ዲሲ ሲገባ እንዳሸኛኘቱ ሁሉ በመድፍ ተኩሶች በሰልፍም የታጀበ ነበር። ውቢት አሜሪካ፣ America the Beautiful ተዘምሮላቸዋል። ጆርጅ ኸርበርት ዋከር ቡሽ በጉብዝናቸው ወራት በውትድርና ባገለገለበት በሁለተኛው የዓለም ጦርነት ወቅትም የተዋጊ ጄት አብራሪና የግንባር ተሰላፊ ሆኖ በተፋለመበት በዩናይትድ ስቴትስ የባህር ኃይል የአካደሚው የዝማሬ ቡድን በሮቱንዳው ወይም በእልፍኙ ከፍ ያለ ጣሪያ ስር ተስተጋብቷል። ያኔ በጦርነቱ ውስጥ ወታደሩ ቡሽ ያበረራት የነበረች ጄት በጃፓን ኃይሎች ተመታ ከወደቀች በኋላ ከፍ ያለ ክብር የበረራ ኒሻን ስለ ጀግንነቱ ተጎናጽፏል። ሚስተር ቡሽ በ1982 ዓመተ ምህረት በኢትዮጵያ የዘመን አቆጣጠር መሆኑ ነው የተካሄደውን ፕሬዚደንታዊ ምርጫ ከማሸነፋቸው በፊት በመንግስታቱ ድርጅት የዩናይትድ ስቴትስ አምባሳደር፣ በቻይና የሀገራቸው ልዑክ፣ የማዕከላዊው የስለላ ተቋም ሲአይኤ ዳይሬክተር ሆነው አገልግለዋል። ከእርሳቸው የቀደሙት ሪፐብሊካን ፕሬዚደንት ሮናልድ ሬጋን ምክትል ፕሬዚደንትም ሊሆኑ ከመቀናጀታቸው በፊት ለሁለት የምርጫ ዘመናት እያሸነፉ በተወካዮች ምክር ቤቱ የሕዝብ እንደራሴ ሆነዋል። ABC This Week ለሚባለው የቴሌቪዥን ፕሮግራም ሰሞኑን የተናገሩት በእርሳቸው የፕሬዚደንትነት ዘመን የዩናይትድ ስቴትስ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ኮሊን ፓውል ስለ ቡሽ እንዲህ አሉ።
ሀገር ወዳድ አርበኛ ነበሩ። ያንን በጦርነት ውስጥ አሳይተዋል። ያንን በሰላሙም ጊዜ አሳይተዋል።
የፕሬዚደንት ቡሽ የሥልጣን ዘመን በምዕራብና በምስራቁ ዓለማት መካከል ተጋግሎ የኖረው ቀዝቃዛ ጦርነት ሶቪየት ኅብረት በ1983 ዓ.ም. ስትፈርስ ፍጻሜ ያገኘበት ነበር።
ሚስተር ቡሽ የጀርመን መልሶ መዋሃድ ሂደትና ቁጨቱም እማኝ ነበሩ። ቻንስለር አንጌላ መርከል እንዲህ ሲሉ አገነኗቸው።
እርሳቸው የጀርመን ውህደት አባት ወይም ከአባቶች አንዱ ናቸው። መቼም አንዘነጋቸውም።
ሚስተር ጄምስ ቤከር የፕሬዚደንት ቡሽ የውጭ ጉዳይ ሚኒስትር ነበሩ። ቀዝቃዛው ጦርነት ኮሽ ሳይል ተፈራግጦ እንዲሞት፣ እንዲጠፋ አደረጉት ብለዋል።
He knew foreign policy. He understood it. He managed the end of the Cold War peacefully. It ended with a
የውጭ ፖሊሲን ያውቁ ነበር፣ ይገባቸውም ነበር። ቀዝቃዛው ጦርነት በሰላም እንዲፈጸምም አስቻሉ።
ኮሽ ሳይል ብዙ አከናውነዋል። ሁሉንም የሰሩት ደግሞ በከፍተኛ ክህሎት ነበር ብለዋል ቤከር እማኝነታቸውን ሲቀጥሉ። ሳዳም ሁሴን ጎረቤታቸውን ኩዌትን የወረሩ ጊዜ ፕሬዚደንት ቡሽ በኢራቅ ኃይሎች የተያዘችውን ሀገር ነፃ ያወጣ ዓለም አቀፍ ኅብረት ፈጥረው መርተዋል።
Saddam Hussein started this cruel war against Kuwait. Tonight, the battle has been joined.
የዛሬ 5 ወር ሳዳም ሁሴን ይህንን ጦርነት ኩዌት ላይ ከፈተ። በዚህ ምሽት እኛም ወደ ውጊያው ገብተናል።
41ኛው የአሜሪካ ፕሬዚደንት በኢራቅ ኃይሎች ላይ ጦር በከፈቱበት ምሽት ካደረጉት ንግግር የተቀነጨበ ነው ያደመጣችሁት። ዘመቻ የበረሃ ማዕበል በድል ሲጠናቀቅ ኩዌት ከኃይለኛው፣ ከግዙፉ፣ ከወራሪው የባግዳድ እፍኝ ነፃ ወጣች። ይሁን እንጂ ፕሬዚደንት ቡሽ ሳዳም ሁሴንን ከመንበራቸው ወደ ማስወገድ አልዘለቁም። ጦራቸውን መለሱ። ስለዚያ ውሳኔያቸው ብዙዎች ወቀሷቸው። ያንን ሥራ የሠሩት ከሁለት የምርጫ ዘመናት በኋላ ቢሮአቸውንና በትራቸውን የተቆናጠጡት የበኩር ልጃቸው 43ኛው ፕሬዚደንት ጆርጅ ዋከር ቡሽ ናቸው። ትልቁ ቡሽ በኩዌቱ ጦርነት ስለተቀዳጁት ድል ብዙ ሙገሳ ቢጎርፍላቸውም ሀገራቸው እየተንሸራተተች የገባችበት የምጣኔ ሀብት ዝቅጠት ግን ተቀባይነታቸውን አኮሰሰባቸው። ምረጡኝ ያሉ ሰሞን ግብር አልጨምርም ብለው ነበር። ድህነቱ ሰቅዞ ሲይዛቸው ጊዜ ካዝናቸውን ጥቂት ሞላ ለማድረግ የነበራቸው ብቸኛ መሳሪያ ታክስ ነበርና ግብር ጨምረው ቃላቸውን ያጠፉ ቀን በራሳቸው ፓርቲ ውስጥም ወዳጆቻቸው ሁሉ ገሸሽ አሉ። በመጀመሪያው የሥልጣናቸው ዘመን ማብቂያ ላይ ታዲያ ለሁለተኛው ዘመን የመቀጠላቸው ተስፋ ጠወለገ፣ ጠፋም። ቤተ መንግሥቱንም በትረ መራሄ መንግሥቱንም ለመጪው ተስፈኛ የማስረከባቸው ነገር እርግጥ ሆነ። ወጣቱ ትንታግ ቢል ክሊንተን ከአርካንሳ ተነሱና በ1988 ዓ.ም. በተካሄደው ምርጫ ጣሏቸው። ዘመናቸው አልቆ ቢሮውን ጠራርገው ሲወጡ ታዲያ እዚያች የሞላላው ቢሮ ፕሬዚደንታዊ ጠረጴዛ ላይ አንዳች ብጣሽ ወረቀት ከበዛ ቁም ነገር ጋር ጥለው ወጡ። 42ኛው ፕሬዚዳንት ለመጀመሪያ ቀን ስራቸው የገቡ ቀን አገኟት። እንዲህ ትል ነበር።
እንግዲህ የእርስዎ ስኬት የሀገራችን ስኬት ነው። እጅግ በብርቱ ጽናት እደግፈዎታለሁ።
ስለ ጆርጅ ኸርበርት ዋከር ቡሽ ሰብዕናና ማንነት ሚሊዮን ሸክም የተናገሩ ጥቂት ቃላት ነበሩ። ዛሬና ነገ የጆርጅ ቡሽ አስከሬን በዚያ የክብር ሕንፃ ላይ ቆሞ በክብር እየተሸኘ ነው። የሕግ መወሰኛ ምክር ቤቱ የአብላጫ መሪ ሚች መኮነል በተወካዮች ምክር ቤቱ ውስጥ በተገኘው ሐዘንተኛ ፊት ቆመው ስለ ፕሬዚደንት ቡሽ እንዲህ ብለዋል።
Decorated aviator, congressman, ambassador to the United Nations,
ባለሙያ አብራሪ፣ የሕዝብ እንደራሴ፣ በመንግሥታቱ ድርጅት አምባሳደር፣ በቻይና ልዑክ፣ የሲአይኤ ዲሬክተር፣ የ8 ዓመታት ምክትል ፕሬዚዳንት፣ ጠቅላይ አዛዣችን፣ በቀዝቃዛው ጦርነት ውስጥ እንዲሁም ሶቪየት ኅብረት ሲፈርስ እኛ ግን ውላችንን ሳንስት እንድንቀጥል አደረጉን። ፋርስ ባሕረ ሰላጤን በመከላከል ሕግን ማጽናት ባስፈለገ ቀን በተረጋጋ መንፈስና በብርቱ ትጋት በተጨበጠ ጥበብ ውላችንን ሳንስት እንድንቀጥል አደረጉን።
ተሰናባቹ የተወካዮች ምክር ቤቱ አፈ ጉባኤ ፖል ራያን የጆርጅ ቡሽን ሰብዕና አቻ አልባ ብለውታል። በፕሬዚደንት ዶናልድ ትራምፕ ስም መልእክት ያሰሙት ምክትል ፕሬዚደንት ማይክ ፔንስ ለመላው የቡሽ ቤተሰብ መጽናናትን ተመኝተዋል።
After the Japanese attacked Pearl Harbor in December of 1941, he wanted to do his part, so he enlisted in the United States
በታህሳስ 1941 ዓ.ም. ጃፓናዊኑ ፐርል ሃርበርን ያጠቁ ጊዜ ግዴታቸውን ይወጡ ዘንድ ሻቱና በ18 ዓመት የልደታቸው ቀን ለውትድርና ተመለመሉ። ስልጠናቸውን ፈጽመው የበረራ ክንፍ የተቀበሉ ጊዜ የሀገራችን የመጀመሪያው እጅግ ወጣት የባህር ኃይል አብራሪ ሆኑ። ታሪካቸው ለፍጻሜ ተቃርቦ ወደ ነበረበት ደቡባዊ ፓሲፊክም ለግዳጅ ተሰማሩ።
ለፕሬዚደንት ቡሽ ነገ በብሔራዊው ካቴድራል የሥርዓተ ጸሎትና ግዙፍ የመሸኛ መርሃ ግብር ተይዟል። ፕሬዚደንት ትራምፕም ይገኛሉ ተብሏል። ዕለቱ የብሔራዊ ሐዘን ቀን ሆኖ ፌዴራል መንግሥቱም ዝግ ሆኖ ይውላል። በድፍን ዩናይትድ ስቴትስ የጆርጅ ኸርበርት ዋከር ቡሽ አስከሬን ወደ ቴክሳስዋ ሂውስተን ይሸኝና ከነገ በስቲያ ሐሙስ ኮሌጅ ስቴሽን በሚገኘው የቡሽ ፕሬዝደንታዊ ቤተ መጻሕፍት እስከ ወዲያኛው ያርፋል።
ሰለሞን አባተን ለግሩም ቅንብሩ እናመሰግናለን። አድማጮች፣ አሁን ሳምንታዊው ሐኪሞን ይጠይቁ።
ሐኪሞን ይጠይቁ እንቅልፍ እጦት እና የሚያስከትላቸውን የጤና ችግሮች በቀደመው ፕሮግራም ሐኪሞን ይጠይቁ ጀመር ያደረግነው ቅንብር ነው። እንቅልፍ የሚነሱ ችግሮች ይልቁንም ላልተጠበቁና እስከ ህልፈት ጭምር ሊያደርሱ የሚችሉ የበረቱ የጤና ችግሮች የሚያጋጥሙ የሚያጋልጡ መንስኤዎችና በአንጻሩ በቂ እንቅልፍ ከማግኘት የሚያግዱ የጤና ሁከቶች ምንድን ናቸው? መላቸውስ? ተከታታይ ዝግጅቱ በእንቅልፍ እጦትና ጣጣዎቹ ዙሪያ ያተኮረና በቅርቡ በተለይ በኢትዮጵያ ላይ የተካሄደ አንድ ጥናትም መልከት ያደርጋል። ዶክተር አሰፋ ጀጃው ከዋሽንግተን ዲሲ ወጣ ብላ በምትገኘው የሮክቪል ከተማ Premier Sleep Center የተባለው ልዩ የእንቅልፍ ሕክምና ማዕከል የሳምባና የእንቅልፍ ሕክምና ልዩ ባለሙያ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ።
ዶክተር አሰፋ ጀጃው መኮንን፣ በቀደመው ውይይታችን የእንቅልፍ እጦትና የሚያስከትላቸውን ጣጣዎች በተመለከተ ይልቁንም ደግሞ በሕክምናው አይን አንድ ሰው የተሟላ እንቅልፍ መቼ ነው አግኝቷል የሚባለው፣ መቼስ ነው ችግር እንዲያመጣ የሚጠብቀው የሚለውን ተመልክተናል። እስኪ አሁን ደግሞ መንስኤዎቹን እንመልከት። አንድ ሰው እንቅልፍ የሚያጣባቸውን ጉዳዮች ሀሳብ ሲገባው፣ ጭንቀት ውስጥ ሲሆን እንቅልፍ አጣ ይባላል። ሌሎች ህመምም ጭንቀት የሚያመጡ ሁኔታዎችም እንቅልፍ ሊያሳጡን እንደሚችሉ እናውቃለን። ነገር ግን መተኛት የማይቻልበት ምክንያት በሕክምናው ረገድ ተለይተው የሚታዩ አሉ?
አዎ፣ በአብዛኛው እንግዲህ እንዳልከው በዓለማችን ከፍተኛው የእንቅልፍ እጦት በአኗኗራችን ዘዴ የሚመጣ ነው። Lifestyle የምንለው ብዙ ጊዜ ረዥም ስራ፣ ከፍ ያለ የብርሃን exposure፣ ማታ ላይ በተለይ በጊዜ ብርሃንን አለማጥፋት። ለምሳሌ ሰው አሁን ቴሌቪዥን ላይ ነው፣ ማታ መብራት አብርቶ ነው የሚቆየው። እነዚህ ነገሮች በሰውነታችን ያለውን ሆርሞን ሜላቶኒን የምንለውን ለእንቅልፍ የሚረዳውን እንዳይመነጭ ያደርጋሉ። በዛ ምክንያት እንግዲህ ሰው በጣም እንቅልፉን አሳጥሮታል። እንዲያውም በአንድ ሰዓት አጥሯል ባለፈው 50 ዓመት የሰው ልጅ እንቅልፍ። አሁን በአሁኑ ሰዓት 8 የሚያገኘው ሰው ቁጥር በጣም ትንሽ፣ ሶስት አራተኛው ሰው ከተጠበቀው ከሚገባው የ8 ሰዓት በታች ነው እየተኛ ያለው። ስለዚህ ባለፉት 50 ዓመታት በተለይ ከብርሃን መፈጠር ጀምሮ እና ከ light use ጋር በጣም ተያይዞ እንቅልፍ እያጠረ ነው የመጣው። አንዱ እሱ ነው እንግዲህ lifestyle። ሁለተኛ ራሱ shift work የምንለው፣ ድሮ የሰው ልጅ ማታ አይሰራም ነበር። አሁን ግን ብርሃን ስላለ አንድ ሶስተኛው ሰራተኛ ማታ የሚሰራ ነው።
የፈረቃ ስራ።
አዎ፣ ፋብሪካዎች 24 ሰዓት ይሰራሉ። ትራንስፖርት 24 ሰዓት ይሄዳል። ሰው 24 ሰዓት ሲጓዝ ነው የሚውለው። እነዚህ ነገሮች ሁሉ እንቅልፉን በጣም ጎድተውታል።
Lifestyle የምንላቸው። ሁለተኛ psychological የሆኑ በሽታዎች፣ በተለይ anxiety የምንለው ጭንቀት። ጭንቀት ግን በጣም አለፍ ብሎ anxiety የምንለው ሀሳቦች በአእምሯችን ላይ እየተደጋገሙ ሲመጡና ማታ አእምሮ ጭንቅላታችን ከማረፍ ይልቅ ሀሳብ በሚያውጠነጥንበት ጊዜ ነው። የእንቅልፍ pressure የምንለውን የአእምሮችን ጭንቀት ሲያሸንፈው racing mind ይሉታል ፈረንጆቹ። እሱ ከፍተኛ የእንቅልፍ ማጣት ያመጣል። Depression ሰዎች ቀድመው ይነሳሉ። ለምሳሌ ጠዋት እስከ 7 ሰዓት ወይም በእኛ ሀገር አቆጣጠር እስከ 1 ሰዓት የሚተኙ ከሆነ ቀደም ብለው ግን 2 ሰዓት 3 ሰዓት ቀደም ብለው እንቅልፋቸው ይቋረጣል። Depression ያላቸው ሰዎች። የ substance abuse የምንለው ሱሶች፣ ሱስ አሁን ከፍተኛ የእንቅልፍ መዛባት የሚያመጣ ነው። በእኛ ሀገር አሁን ጫትን መውሰድ እንችላለን። ጫት ቀጥታ እንቅልፍን በቀጥታ ያዛባዋል። በዚህ ሀገር ደግሞ አሁን እየተፈቀዱ ያሉት አንዳንዶቹ እነ ማሪዋና፣ ሲጋራ፣ አልኮል፣ እነዚህ ሁሉ እንግዲህ እንቅልፍን የሚያዛቡ የ lifestyle ጉዳዮች ናቸው። በሌላ በኩል ግን ራሳችን ደግሞ ሰውነቱ neurological ሊሆን ይችላል፣ የትንፋሽ ችግር ሊሆን ይችላል፣ የልብ ችግር ሊሆን ይችላል፣ የ gastrointestinal የቃር የምንለው ችግር ሊሆን ይችላል፣ በደንብ ያልታከመ አስም ሊሆን ይችላል። እነዚህ ሁሉ physiological የሚባሉ ደግሞ እንቅልፍን ማታ የሚያቆራርጡ ነገሮች ናቸው።
የውስጥ የሰውነት አሰራርን የሚያዛቡ፣ በመጨረሻውም የእንቅልፍ ስርዓትን ሊያዛቡ የሚችሉትን ነው የገለጹት። አሁን እስኪ በቀጥታ በዝርዝር በሕክምናው ዝርዝር የሚታዩትን እናንሳ። ጨርሶ መተኛት የማይችል ሰው ወይንም ደግሞ በቂ እንቅልፍ ሳያገኝ ቀርቶ ቀን እንቅልፍ እንቅልፍ የሚለው ስራ ላይ ሆኖ የሚተኛ ሰው፣ አንዳንድ ጊዜ ሌሊት ተነስቶ የሚሄድ ሰው አይነቶቹን ከጉዳት ደረጃቸውና ሊታከሙ ከሚችሉበት ሁኔታ ጋር እናዛምድ እስኪ።
አዎ፣ እንግዲህ ሙሉ በሙሉ እንቅልፍ መተኛት የሚያቅተው insomnia የምንለው ነው። ማታ እንቅልፉ እየተቆራረጠ ነገር ግን ቀን ላይ ደግሞ እንቅልፍ እንቅልፍ የሚለው፣ ቀን ላይ nap ማድረግ የሚችል ወይም ባልተጠበቀ ሁኔታ እንቅልፍ የሚይዘው ሰው እየነዳ ሊሆን ይችላል፣ ስብሰባ ላይ ሊሆን ይችላል። እነዚህ ደግሞ physiological problem የምንለው either የትንፋሽ ችግር ይሆናል፣ ማታ የኦክሲጅን ማጠር ሊሆን ይችላል፣ ወይም ህመም ሊኖረው ይችላል፣ ማታ pain ያን እንቅልፉን የሚያቆራርጠው። እና ከሁለት ነው የምንከፍለው። የመጀመሪያው insomnia የምንለው ሙሉ በሙሉ በ anxiety ምክንያት የሚመጣ የእንቅልፍ ማጣት ነው። እነሱ ሰዎች ቀን ላይም ቢሆን ለመተኛት ቢሞክሩ አይችሉም። ምክንያቱም አሁን ቀን ላይም አእምሯቸው በጣም ከፍ ባለ ሁኔታ ነው anxiety ያለው።
ተነቃቅቶ የሚገኘው።
ተነቃቅቶ ነው ያለው እና እንዲያውም ማታ እንቅልፍ ሰዓት ሲደርስ እንዲያውም የበለጠ ነው የሚነቁት። ምክንያቱም ለእነርሱ የእንቅልፍ ሰዓት ማረፊያ ጊዜ አይደለም። የእንቅልፍ ሰዓት እየደረሰ ሲመጣ እንዲያውም በጣም ይጨነቃል። ሰዓታቸውን እያዩ ነው። የሚቀጥለው የሚቀጥለው ይላሉ። ደግሞ ነገ ጠዋት ምን እንደሚመጣ ደግሞ ያስባሉ። ራሱ ጭንቀቱ ሌላ እንቅልፍ ማጣትን ያመጣል እና የሚጀምሩት incite የሚያደርጉት ነገሮች አሉ። Perpetuate የሚያደርጉት እንላቸዋል በእንግሊዝኛ፣ ነገሩን የሚያመጡታል። ለምሳሌ ሀዘን ደርሶ ሊሆን ይችላል፣ አደጋ ደርሶ ሊሆን ይችላል፣ ፈተና ሊኖር ይችላል። ነገር ግን ያ ካለፈ በኋላ ራሱ ስለ እንቅልፍ ያላቸው ጭንቀት ነው ይህን insomnia ውን እንቅልፍ ማጣቱን እየተደራረበ chronic እንዲሆን ያደርገዋል። ይሄ insomnia የምንለው chronic ሲሆን በጣም አስቸጋሪ ነው ለማከም። መጀመሪያ ግን ብዙ ጊዜ በ behavioral በሆነ ሕክምና ነው የምናክመው። አንዳንዴ ደግሞ የእንቅልፍ መድኃኒቶች ይሰጣሉ። Physiological የምንላቸው ግን ለምሳሌ የትንፋሽ ማጠር apnea በጣም በጣም common ነው። አንድ ሰው ይተኛል፣ ኩርፊያ ሊኖረው ይችላል። የመተንፈሻ ቧንቧው ይጠባል፣ ኦክሲጅን መሳብ ያቅተዋል። ሰውነታችን ደግሞ ያ ሲያቅተው የ stress hormone አደጋ ላይ መሆኑን ስለሆነ የሚያውቅ እንዲነቃ ያደርገዋል አይምሮውን። እና አንድ ሰው የተኛ ቢመስለውም በ8 ሰዓት በ7 ሰዓት እንቅልፍ ውስጥ 100 ጊዜ ሊነቃ ይችላል ሳያስበው። እና ጠዋት ሲነቃ በደንብ አርፎ አይደለም የሚነሳው። ቀን ላይ የእንቅልፍ wave አይምሮ ላይ ይመጣል። Sleep attack ምንለው ነው። እንቅልፍ ይሰማዋል በብዛት። አንዳንዴም ሊተኛ ይችላል እና ለአደጋ ሊጋለጥ ይችላል። የ apnea የምንለው የትንፋሽ ችግር በጣም የተለመደ ነው። የትንፋሽ ችግሮች ግን ከአፍንጫ መዘጋት ሊሆን ይችላል።
ግዴታ ከኩርፊያ ጋር መገናኘት የለበትም።
መንስኤዎቹ ሊለያዩ ይችላሉ።
ይለያያሉ።
በእንቅልፍ ልብ እግር አላርፍ ሲል ወይም እግር አላርፍ የሚልበትን ጨምሮ ሌሎች ችግሮችና የሕክምና አማራጮች ዶክተር አሰፋ በተከታዩ ፕሮግራማችን አስተያየታቸውን ሙያዊ ትንታኔያቸውን ይሰጣሉ። ለአሁኑ ግን ዶክተር አሰፋ ጀጃውን ለጊዜያቸው አመሰግናለሁ።
አንድ ጥያቄ አለኝ።
እሺ አዲሱ።
በእንቅልፍ ልብ ተነስተው ውሃ ቀድተው ጠጥተው የሚተኙ ሰዎች ስለዚህ ጠይቀሃል።
ስለዚህ እግር አላርፍ የሚለው ወደ እሱ ይወስድናል፣ ግን ሌላም ነገር ጋር ይያያዛል። ጀምር አድርገውልኛል። በሚቀጥለው ፕሮግራም አንተም ሌሎች አድማጮችም መልሱን ታገኛለህ።
እኔ እንደዛ አላረኩም፣ ግን በጣም
እሺ። አሁን ወደ ማጠቃለያ ዜና አንድ ዜማ እንጋብዛለን። መጨረሻ ላይ ግን ያንተ ይቅደም።
እሺ። በኦሮሚያና በቤንሻንጉል ክልሎች ከተፈጠረው ግጭት ጀርባ በጣም የተደራጀ ኃይልና ጉልበት አለ ሲል የፌዴራል ጠቅላይ አቃቤ ሕግ አስታውቋል። የተፈጠረው የጸጥታ ችግር መንስኤም ምን እንደሆነ እየተጠና ነው ብሏል። በቄለም ወለጋ ምዕራብና ምስራቅ ወለጋ ዛሬ ሰላማዊ ሰልፍ መካሄዱን ተማሪዎችና የአካባቢ ባለሥልጣናት ተናግረዋል። የሰልፉ ዓላማ በቤንሻንጉል ጉሙዝና በኦሮሚያ ድንበር አካባቢ በተነሳው ግጭት የሞቱትን ለማስታወስ የሻማ መብራት ስነ ስርዓት ለማካሄድ እንዲሁም ሕዝቡ ጥበቃ ለማድረግ በተሰማሩ የኦሮሚያ ጸጥታ ኃይሎች ላይ የተፈጸመውን ግድያ ለመቃወም መሆኑን ነዋሪዎች ተናግረዋል። በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ረዳት ውጭ ጉዳይ ሚኒስትር ቲቦር ናዥ ዛሬ በአስመራ ከፕሬዚዳንት ኢሳያስ አፈወርቂ ጋር በአገሮቻቸውና በአፍሪካ ቀንድ ጉዳዮች ዙሪያ መወያየታቸውን ከስፍራው የደረሰን ዘገባ አመልክቷል። ደቡብ ሱዳን ውስጥ ከቅርብ ቀናት ወዲህ ከ150 በላይ ሴቶች የወሲብ ጥቃት ተፈጽሞባቸዋል ወይም ሌላ ከወሲብ ጋር የተያያዘ በደል ደርሶባቸዋል ይላል የተባበሩት መንግስታት ድርጅት። የተባበሩት መንግስታት በ42 አገሮች ውስጥ ሰው ሰራሽና የተፈጥሮ አደጋ የተጋረጠባቸውን 94 ሚሊዮን ህዝቦች ለመርዳት ይችል ዘንድ ለመጪው የአውሮፓውያኑ 2019 ዓ.ም. የ21.9 ሚሊዮን ዶላር የሰብአዊ እርዳታ እየተማጸነ መሆኑ ተሰማ። በቀጣዩ የአውሮፓውያን 2019 መጀመሪያ ላይ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር መገናኘት ብቻ አይደለም፣ ራሳቸው ኪም ጆንግ ኡንም ከዚህ ዓመት ማብቂያ በፊት ከደቡቡ መሪ ሙን ጄን ኡን ጋር እንዲገናኙ ፍላጎቴ ነው ይላሉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ። ዜናው አበቃ።
ጀምሯል። የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በ19ና በ25 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሰዓት በየቀኑ ከምሽቱ 3 ሰዓት ጀምሮ በሚያስተላልፈው ስርጭት ለዛሬ ያዘጋጀው